ሆኑ ሶስት ሬሳ ማለት አንድ ወንድሜን፣ ባለቤቴን፣ የባለቤትን ወንድም፣ ሶስት ሬሳ ምንም ያየሁት ነገር የለም። ሶስት ሬሳ ዛሬው ራሱ ይመጡልኛል ማለት ጉጉት አለኝ። ለምንም ጥሩ እኔንም ጥራኝ፣ እኔንም ጥራኝ። በዛሬው ልጆችህ ምን ይመስላሉ? እስቲ ያቸው ማስሬ፣ እስቲ ያቸው፣ እስቲ ያቸው።
Yaani koo gama keeti, yaani koo si biraa.
ኑ ሙዚቃ ዛሬ እንጨፍራለን።
አይገሩ I love you so much። እንኳን ገደላችሁት። ያሳል እኮ አሁንም ድገሙ፣ ገድሉት፣ ሰቅሉት።
የኦሮሞ ልጆች ዛሬ የደስታችን ቀን ነው አለች። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት አላችሁልኝ? በዚህ ቪዲዮ ላይ ሶስት ነገሮች እናያለን። በመጀመሪያ ደረጃ ግን በተለይ የቲክቶክ ተጠቃሚ ኢትዮጵያውያን፣ በተለይ በአረብ ሀገር ያላችሁ፣ በተለይ በውጩ ዓለም ያላችሁ ሰዎች፣ ለነገሩ እናንተ ሰይጣኖች ናችሁ፣ ሰዎች አይደላችሁ። ስለ ዘር፣ ስለ ፖለቲካ፣ የከሌ እናት እንዲህ ትሁን፣ የአማራ እናት እንዲህ ትሁን፣ የኦሮሞ እናት እንዲህ ትሁን፣ እናታችሁ እንዴት ላድርግላችሁ፣ ኦሮሞ እንደዚህ ነው፣ አማራ እንዲህ ነው፣ ትግሬ እንደዚህ ነው፣ እንዲህ ያላችሁ በዘር የምትፋጁ፣ በዘር የምትቦጫጨቁ ሰዎች በሙሉ እናንተ follower ለማግኘት እድሜያችሁን ያሳጥረው እንጂ እናንተ follow ለመሰብሰቢያ፣ እናንተ ተመልካች ለማግኘት ስትሉ የምትፈጥሩት ነገር ዛሬ ህዝባችን እንዲህ እያለቀ ነው ያለ። እንኳን ደስ አላችሁ። እንጊዜ በዘር በፖለቲካ የምትባል አንድ ቲክቶክ ያለች ሰው እዛ 200 በላይ ሰዎች ላለቁት አንድ ወንድም ሊኖርሽ ይችላል፣ አንድ አባት ሊኖርሽ ይሆናል፣ አንድ እናት ወይም ደግሞ አንድ የምታውቂ ሰው ሞቶብሽ ይሆናል። የዛ ጊዜ ደም እንባ እያነባሽ ነው። ቲክቶኩ እንዳለ ሀዘን በሀዘን ሆኗልኝ በትናንትናው ዕለትና በዛሬው ዕለት። ለምን ይሄ ሁሉ ህዝብ እያለቀ? ይሄ ሁሉ ግን የእናንተ ውጤት ነው። ይሄ ሁሉ የእናንተ ውጤት ነው ማለት ነው። እንኳን ደስ አላችሁ። ይሄን አይደለም የምትፈልጉት? ህዝብ እንዲያለቅ አይደለም የምትፈልጉት? በዘር እየተከፋፈላችሁ ስለማታውቁት ዝም ብላችሁ ሽንት ቤታችሁን የማታጥቡ፣ ዝም ብላችሁ ሩዛችሁን የማትቀቅሉ እናንተ ምን ቤት ናችሁ? ምን ቤት ናችሁ? አንቺ የመጣሽው ለስራ እንጂ ማን አባሽ የዚህ ፖለቲካ ግብ ያለሽ? ስለ ዘር፣ ስለ ምናምን፣ ስለ እከሌ እንዲህ ነው፣ የከሌ ሃይማኖት እንዲህ ነው፣ የከሌ ብሔር እንዲህ ነው፣ እከሌ ከሌ ከከሌ ይበልጣል፣ እከሌ ከከሌ፣ የከሌ ሃይማኖት ከከሌ ይበልጣል፣ የከሌ ሃይማኖት ከእንትን ይበልጣል። ምን አገባችሁ እናንተ ሲጀመር ማለት ነው። ምን አገባችሁ? ሙስሊሟ ተነስታ አንቺ እንጨት አምላኪ ትላለች፣ ክርስቲያኗ ተነስታ አንቺ ድንጋይ አምላኪ ትላለች። ምንድን ነው የሚሻላችሁ ከቶ? ምንድን ነው? አንዷ ተነስታ የኦሮሞ እናት እንትን ተብላ የኦሮሞ እናት እንትን ላድርግላችሁ፣ አንዷ ተነስታ የአማራ እናት እንዲህ ናት፣ የአማራ እናት እንዲህ ወንዶቹ ሳይቀር እድሜያችሁን ያሳጥረው እናንተ ወንድ ናችሁ ወይ? አሁን እናንተ ሴቶች፣ እናንተ ሴት ወይኔ ሴት እንደነሱ ናችሁ እናንተ። ወንድ ነህ፣ ነገር ግን follow ለመሰብሰብ ስትል፣ ተመልካች ለመሳብ ስትል አንድ ብሔርና አንዱ አንድ ብሔር እንትን ይላል፣ አንዱ አንድ ብሔር፣ ከዛ በኋላ እንደዚህ ማለት ነው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እየሆነ ያለው follow ለማግኘት ብቻ፣ በቲክቶክ follow ለማግኘት ብቻ። ነገር ግን እንዲህ ብሎ የሚሳደቡ ሰዎችን ደግሞ follow የምታደርጉ ሂዳችሁ ደግሞ እናንተም ራሱ ቆሻሾች ናችሁ። ምን ልታገኙባቸው እኒህ ሰዎች ሂዳችሁ follow የምታደርገው? እናት የአንዱን ብሔር እናት እየተሳደበች ሌላኛው ሄዳ follow ታደርጋለች። ለነገሩማ የታዘብኩትማ ትናንት ነው። ጅጅ ትናንት ሻምፓኝ ስትከፍት ነበረ፣ ስደንስ ነበረ። የኦሮሞ ልጆች ዛሬ ነው የደስታችን ቀን ነው፣ ዛሬ የደስታችን ቀን ነው ብላ እሷ የተባለ ሙዚቃ እንትን ስትል እዛ ሄዳችሁ 4000 ልጆች like አድርጋችኋል። 4000 ሰዎች like አድርጋችኋል። ይህ የሚያመላክተው ደግሞ 4000 ሰዎች በተፈጠረው የዘር ፍጅት፣ በተፈጠረው የንጹሐን ደም መፍሰስ ደስተኛ ናችሁ ማለት ነው። ዛሬ ስቃችኋል፣ ዛሬ ደስ ብላችሁ አይደለ? ሁልጊዜ የሚጨልምባችሁ በቤታችሁ ይግባ፣ በራሳችሁ ቤት ይግባና እዩት ማለት ነው። ለነገሩ እሷ አይደለም ለኢትዮጵያ ሕዝብ ለራሷ ልጆችም አትጨነቅም። ሰይጣን የሆነች ሴት ናት። እንኳን ደስ አላችሁ። ይህን አይደለም የምትፈልጉት? እንኳን ደስ አላችሁ። እንዴት የሰው ልጅ በሰው እንባ ይደሰታል? እንዴት የሰው ልጅ በሰው ሞት በሰው ደም ደስ ይለዋልኝ? እንዴት ታዲያ ሰው መባላችን ምኑ ላይ ነው? ሰው መባላችን እንዴት ምን አይነት ጊዜ ላይ እንዳለነ፣ ምን እየሆነ እንደሆነ በጣም ነው የሚገርመው ለማሰብ ራሱ ማለት ነው። እና እንኳን ደስ አላችሁ። ይሄን አይደለም የምትፈልጉት? እንኳን ደስ አላችሁ።
እሳት ምንነቱን አላየሁም እንዴት እንዲሆኑ። ሶስት ሬሳ ማለት አንድ ወንድሜን፣ ባለቤቴን፣ የባለቤትን ወንድም፣ ሶስት ሬሳ ምንም ያየሁት ነገር የለም። ሬሳ ሄዶ አልተመረመረልንም። ታፍነን ሬሳ አላየሁም፣ መልክ አላየሁም፣ ምንነታቸውን አላየሁም። እንደዚህ አድርጌ እንደዚህ ኩኜ የሰባት ልጅ አባት አጥቻለሁኝ። የቤት ንብረትም ያለ ነገር የለም። የ12 ቀን የማርያም አራስ እንደዚህ ኩኜ ተበድያለሁኝ። ምንም ያገኘሁት ነገር የለም። ዛሬ ራሱ ጓጓለሁ። ይመጡልኝ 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 ይመስለኛል። ሶስት ሬሳ የእናቴንም ልጅ የልጆችን አባት ባለቤቴን ወንድሙን አድርጌ አጥቻለሁ።
ይሄ ነው እየተደረገ ያለው። ይሄ ሁሉ በሆዳሞች፣ የገንዘብ ጥማት ያለባቸው፣ የፖለቲካ ጥማት ያለባቸው፣ በዚህ ህዝብ በምስኪን ህዝብ የሚነግዱ ማለት ነው። ለራሳቸው ለከርሳቸው ሲሉ ቆሻሻ ህዝብ። ፈጣሪ ሆይ።
እኔንም ጥራኝ፣ እኔንም ጥራኝ፣ እኔንም ጥራኝ፣ እኔንም ጥራኝ። በዛሬው ልጆች ምን ይመስላሉ? እስቲ ያቸው ማስሬ፣ እስቲ ያቸው፣ እስቲ ያቸው፣ አባቴ እያሉ አባቴ እያሉ እኔስ እኮ አልቻልኩም፣ እኔስ እኮ አልቻልኩም። እንደው ውሸቴ ነው እንጂ እኔስ አልችልም፣ እኔስ አልችልም ጓዴ።
ምን ይደረግ፣ እግዚአብሔር ያመጣውን ነገር እንግዲህ መቻል ይደረጋል።
ያጣው ሴት ልጅ አግኝቶ ዛሬ ማረፊያው ጊዜ እንደው በዚህ ሲቀርብኝ እኮ ነው እኔ ትዝ
ይሄ ሁሉ ሰው ያለምንም ረዳት ስታስቀሩ ምን ይሰማችኋል? ለነገሩ ሶስት ሆኖ አይደለም የሚሰማችሁ። ቲክቶክ ላይ እየሆነ ያለው ይሄን ነው። ለምሳሌ ይችን ልጅ ስሟት የምትለውን ማለት ነው።
ኦሮሞዎች ዛሬ መልእክቴ ለእናንተ ነው። እናንተ ግን ምን ነው አበዛችሁት? ከየት እንደመጣችሁ ረሳችሁት እንዴ? እኛ አማራዎችን እንዳትነኩን እናሳያችኋለን። ታቁ። አንቺ አብረሽን ጠጥተሽ አብረሽን በልተሽ ምን እንደምታወሪ አጠገብሽ ቁጭ ብዬ እንዳይ ነገር ታወሪያለሽ እንዴ? ምን አስበሽ ነው? አንቺ ደግሞ አባቴ ኦሮሞ መሆኑን ረሳሽው እንዴ? Follow እና like ከእንደዚህ ነገር ውጭ አይገኝም። አላሰብኩትም ነበር። እሺ አሃ ዝነኛ ሳልሆንም አልሞትም። በይ ዞር በይ። ሌላኛውን part መልእክቴ ለአማራዎች ነው። እቲ እናንተ እኛ ባንኖር እኮ እናንተ አትኖሩ። ይቺ ሀገር እኮ በእኛ ኃይል ነው ያለችው። ምን አስባችሁ እናንተ ምን ነካችሁ? እኛ እንደዚህ አላሳደግናችሁ። ይቺን ሀገር እኮ ለእናንተ ለማስረከብ ስንት ህዝብ መስዋዕት ሆኗል። አይ ምን አይነት ትውልድ ላይ ደረስን? ወይኔ ስድብ! በቀደም ዕለት በሰራነው ቪዲዮ ላይ ስድብ ትጠያለሽ። ይሄ ህዝብ ስድብ አይደል እንዴ እንደ ኪኒን የሚውጣው? መቼስ ከዚህ ቪዲዮ ጽድቅና አልፈለግሽም። እኔ ምልሽ እኔም ከጠበቅኩት በላይ ሚዲያ ላይ አነጋጋሪ ሆነናል። Follower ኣችንም አስደንጋጭ ነው። ቀጣይ ምን ለመስራት አስበሻል? አዲስ አዎ አስቤያለሁ። ምን አሰብኩ መሰልሽ? አሁን እኔ በቀጣይ የተወሰነ ሃይማኖት ገረፍ ገረፍ አረግና እኔ የሚያንዱን አንቺ የሚያንዱን ሃይማኖት ገረፍ ከላይ ከላይ ገረፍ ገረፍ አድርገን የሆነ ርዕስ ፈጥረን እንሳደባለን ማለት ነው። አንቺ ልጅ ከሰይጣን ጋር ውለሽ ነው እንዴ የምታድርጊ? በቀደም ዕለት በሰራነው ቪዲዮ ራሱ ማሚ በጣም ተናዳለች። ደግሞ እንዴት ነው ሃይማኖት የምንነካው? ሃይማኖት እኮ እንደዚህ ቀልድ አይደለም። በይ እኔ በዚህ ጉዳይ የለሁበትም። ራስሽን ቻይ እሺ። ምን ትላለች እቺ? እኔ ሂጂ ሂጂ፣ አይገርምሽም? በቅርቡ ይኸውልሽ YouTube ከፍቼ ዶላር ስቆጥር ትመጫለሽ። እሺ ዝነኛ ሰውን ህዝብ
ይቺ ልጅ ለማስተማር ነው የሰራችው፣ ለማስተማር ነው የሰራችው። ዘርንም አትሳደብም፣ ሃይማኖትንም አትነካ ማለት ነው። በራሷ ጊዜ ሰዎችን funny ነው የምታደርገው፣ የሚያስቁ ቪዲዮዎችን ነው የምትሰራው ማለት ነው። ነገር ግን ሰው እያደረገው ያለው ይሄን ነው፣ follower ለማግኘት ሃይማኖትን የሚሳደቡ ሰዎች የአንዱ ሃይማኖት ይበልጣል፣ የአንዱ ሃይማኖት ያንሳል፣ ከሌ እንዲህ ነው፣ ከሌ እንዲህ ነው፣ የአንዱን ብሔር ደግፈው አንዱ ብሔር እንዲህ ነው፣ አንዱ ብሔር እንዲህ ነው እያሉ የሚሰሩ ሰዎች በአጠቃላይ ምን ለማለት እንደፈለገች እንግዲህ ገብቷቸዋል። ሃይማኖት እየተሳደቡ ለመነገድ፣ ብር ለማግኘት፣ እንዲሁም ደግሞ ዘርን ከዘር እያፋጩ እያጋጩ ልክ እንደዚህ ሴትዮ እንደ ጅጂ ማለት ነው። እንደዚያ የሚያደርጉ ሰዎች ለህዝብ ተጨንቀው ማንንም ህዝብ እነሱ ቤተሰቦቻቸውንም አይወዱም ማለት ነው። አይደለም ሌላ ሰው ቤተሰቦቻቸውን ማለት ነው። ለምሳሌ አሁን እዚህ ጋር እናቴ እየተቆጣች እብድ ሆና አይደለ እንዴ እንዴት ስትላት ለእናቷ እንኳን አልተጨነቀችም ማለት ነው። ምክንያቱም ለማስተማር የተሰራ ነገር ነው። ስለዚህ ለቤተሰብም አይጨነቁም፣ ለራሳቸው ብቻ የሚጨነቁ ሆዳሞች ናቸው ማለት ነው። እና ከዚህ ትንሽ ልትማሩ ይገባል። በተለይ እንደዚህ አይነት ሰዎችን follow የምታደርጉ ሰዎች እጃችሁን ይስበረው። እንደዚህ አይነት ሰዎችን Follower የምታደርጉ ሰዎች እጃችሁን ይስበረው። ሃይማኖትን የሚሳደቡ፣ ዘርን የሚሳደቡ፣ በአጠቃላይ ሰውን የሚሳደቡ ሰዎችን follow የምታደርጉ ፈጣሪ እውነት እጃችሁን ይስበረው። እነሱን follow የምታደርጉ ማለት ነው። እነሱን follow አደረጋችሁ ማለት ፈጣሪን እያስቀየማችሁ እንደሆነ አታውቁም። ግን ፈጣሪን እያስቀየማችሁ፣ ለምሳሌ የአንዱ እምነት ሲነካ የሌላኛው እምነት ተከታይ ሄዶ follower የሚያደርግ ከሆነ ፈጣሪውን እያስቀየመ እንደሆነ ማወቅ አለበት። የአንዱ እምነት ሲነካም ደግሞ ሌላኛው የእምነት ተከታይ ደግሞ ሂዶ ያችን ሴት ወይም ደግሞ ያንን ወንድ follow የሚያደርግ ከሆነ ከፈጣሪ ጋር እየተጣላ መሆኑን ማወቅ አለበት ማለት ነው። ይህንን ማወቅ አለባቸው ሁላቸው። ስለዚህ እባካችሁ እስኪ ተውትኝ። ይሄ ሁሉ ህዝብ እያለቀ አሁን እኮ ጊዜው አይደለም። ቲክቶክ ምንድን ነው? Entertainment ነው። Entertainment ደግሞ ምንድን ነው? መዝናኛ ነው። መዝናኛ ከሆነ የሚያዝናኑ ነገሮችን፣ የሚያስቁ ነገሮችን፣ ከጭንቀት ከድብርት ወጣ የሚያደርጉ ነገሮችን ስሩ። በቃ እንዴ ብዙ ልጆች እኮ አሉ በጣም ደስ የሚሉ፣ ስለምንም ስለምንም ስለ ፖለቲካ የሉበት፣ ስለ ዘር የሉበት፣ ሃይማኖትን አይነኩ፣ በሚሰሯቸው ስራዎች ሰዎችን የሚያዝናኑ በጣም በርካታ ልጆች አሉ። እነሱን ብቻ ነው follow ማድረግ ያለባቸው። እነሱን ብቻ ነው መከተል ያለባቸው። ስለ ዘር፣ ስለ ሃይማኖት፣ ስለ ምናምን የሚነኩ እነዚህ ቆሻሻ ሴትም ሆነ ወንድ ፈጽሞ እስኪ follow አታድርጉ፣ እስኪ አትዩ። Like የምትሰጡም ሰዎች አላችሁ። ምን አይነት ሰዎች እንደሆናችሁ አላውቅም። ብቻ ይቺ ልጅ ቆይ አሁን ላሳያቸዋለሁ። በጣም መጥፎ ልጅ ነበረች።
ሰላም ውድ ጓደኞቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ ሰላም። እንግዲህ ጓደኞቼ ዛሬ ይህን ቪዲዮ የምሰራላችሁ ለመጀመሪያም ለመጨረሻም ይሆናል ማለት ነው፣ በስድብ ቪዲዮ መስራት እና እናታችሁን ሰድቤባችሁ ያስቀየምኳችሁ ጓደኞቼ ሁሉ በጣም ይቅርታ። ሰው ሆኖ የማይሳሳትና የማያጠፋ የለም። ከዚህ በኋላ ከስህተቴ ልመለስ ልታረም፣ አትድረሱብኝ፣ አልደርስባችሁ፣ እንዳትሰድቡኝ፣ አልሰድባችሁም። እናም እወዳችኋለሁ፣ አከብራችኋለሁ። እኔ እናቴ የምሳደበው እናቴን ጠልቻት አይደለም። እናቴን በጣም ወዳታለሁ። የሰውንም እናት ፈልጌው አይደለም የምሳደበው፣ ብቻ እየገፋፋችሁኝና ስትሰድቡኝ በስሜት ነው ሁሉንም ነገር የማደርገው። ይህን ነገር ልታውቁልኝ እወዳለሁ ማለት ነው።
ጎበዝ የኔ ቆንጆ፣ አመሰግናለሁ ደግሞ እኔን ስላከበርሽ።
እናም እወዳችኋለሁ።
እሺ የኔ ማር።
ሰማችሁ አይደለ? ይቺ ልጅ በጣም ተሳዳቢ ነበረች። በተለይ እናቶችን በጣም የምትሳደበው፣ በጣም ማለት ነው፣ እናትን ትሳደባለች። እና አሁን ግን ይህንን ቪዲዮ ስትሰራ ወይ ከሳሎን ቤቱ እንደወጣች እንዲህ ታደርጋለች። አሁን አንቺ ስለመከርቻት ወይም ደግሞ አንቺ ተመለሽ ስላልሻት እንጂ አሁን ነገ እንዲህ ታደርጋለች። ለምን ይሄን ትሏታላችሁ? እሷ እንድትመለስ የምትፈልጉት አሁንም ተመልሳ እናትን ዘር እንድትሳደብ ሁሉ ነገር እንድትሳደብ ነው የምትፈልጉት። ጎበዝ፣ እንኳንም ተመለሽ ጎበዝ። ሁሉም comment እንደዛ ቢላት ኖሮ ማለት ነው ይቺ ልጅ ትመለሳለች። ውይ ለካም ሰው ይወደኛል፣ የሚጠላ ለካም በዚህ ነው እንጂ እኔ ምንም ነገር ስለ ሰው የማያገባኝ ከሆነ፣ ምንም ነገር የማልሳደብ ከሆነ ለካም ሰው ይወደኛል ብላ ታስባለች ማለት ነው። ለምንድን ነው የምትገፋፏት? እራሳችሁ እየገፋፋችኋት ነው። እንዴ comment ሂጄ አይቻለሁ፣ እውነት ለመናገር ማለት ነው። የሚገፋፋና የበለጠ ሰይጣን፣ ሰውን ስለተሳደባችሁ ሰው የሚመለስ ይመስላችኋል? የበለጠ ሰይጣን ነው የሚሆን። በሰደባችሁት ቁጥር ሰይጣን እየሆነ ነው የሚሄድ። ስለዚህ ሰው በስድብ ይመለሳል ብላችሁ ከሆነ ተሳስታችኋል። ከቻላችሁ ምከሯት፣ በቃ ከቻላችሁ ምከሯት። አለቀ። ይች ልጅ ተመልሳለች፣ ተመልሳለች፣ ተመልሻለሁ ብላለች። አትድረሱብኝ፣ አልደርስባችሁም ብላለች። ከአሁን በኋላ የድሮን ቪዲዮ እያነሳችሁ የምትለቁ ልጆች ያለባችሁ ጥፋታችሁን ሳይሆን ማውጣት ያለባችሁ ሲመለሱ ያቺ ልጅ እኮ እንዲህ ነበረች፣ ቪዲዮን ሳታሳዩ ማለት ነው። ያቺ ልጅ እኮ እንዲህ ነበረች፣ አሁን እንግዲህ ይህን መልእክት ታስተላልፋለች ብላችሁ ቪዲዮ ማሳየት ጥሩ የተናገረችውን መልእክት ማለት ነው። እንዴ ለምንድን ነው የድሮን? ድሮ እኮ ማንኛውም ሰው እኮ የድሮ እንትን አለበት። በፊት በጣም መጥፎ ነገር አድርጎ ሊሆን ይችላል። እና ያነ ሰው በፊት እንዲህ ነበርና አሁንም አይሻሻልም እንዴ? በፊት ሲሰርቅ የነበረ ሰው አሁን ከስርቆቱ ከተመለሰ ሁሌም ሌባ መባል አለበት? ሁልጊዜም ይሄ ሰው ሌባ ነው ወይ? ሁልጊዜም ይሄ ሰው ሌባ ነው መባል አለበት? በቃ ተመልሷል፣ ተመልሷል፣ አለቀ። ያነ ያለፈ ስራው ነው፣ በቃ አለቀ። ለምንድን ነው ሁልጊዜ ሰዎችን ጀጅ የምታደርጉት? እባካችሁን እባካችሁን፣ ቲክቶክ ላይ ያለው ነገር በጣም የሚያስጠላ ነገር ነው። ስለዚህ እባካችሁ እስኪ ሁላችሁም በፈጣሪ ስም ይሆንባችሁ፣ በእግዚአብሔር በአላህ ይሆንባችሁ፣ በሌላም እምነት ተከታዮችም ደግሞ በእምነታችሁ ይሆንባችሁ። እንዲሁም ደግሞ ሁላችሁም እስኪ በምትወዷት እናታችሁ ይሆንባችሁ፣ በቤተሰቦቻችሁ እስኪ ልጅ ካላችሁ በልጆቻችሁ፣ እናት አባት ያላችሁ በተለይ በእናታችሁ ይሆንባችሁ። እስኪ ከዘር እስኪ ከዚህ ሁሉ ነገር ታቀቡ። እስኪ ዘርን ከመሳደብ፣ ሃይማኖትን ከመሳደብ፣ ከመጥፎ ነገሮች ውጡ። እስኪ ይቺ ሰይጣን ያለችውን ነገር ትንሽ ነገር እንይ።
Yaani koo gama keeti, yaani koo si biraa damma koo eellilee yaa caaluun delaa hogaraa koo. Intanaan ilaala.
Yaani koo kadoo yaani koo gama keeti, yaani koo si birraa damma koo eelee yaa caalunnana hogaraa koo. ኑ ሙዚቃ ዛሬ እንጨፍራለን። ሙዚቃ አትፈልጉም? መቼ ምን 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 ላርግላችሁ? Yaani koo gama kee።
የኦሮሞ ልጆች ዛሬ የደስታችን ቀን ነው አለች። ነገር ግን መምህር ዘመዴ ምን ብሎ አልመሰላችሁ? በዚህ ነገር ብዙ ነገሮች ይሰራሉ። ነገር ግን የኦሮሞ ሕዝብ ጠላታችን አይደለም። በኦሮሞ ሕዝብ ምንም ቢሆን ቂም እንዳትዙ ብሏለኝ። እሷ ግን እያደረገችው ያለው ምንድን ነው? ይህን ሁሉ ያደረገው የኦሮሞ ሕዝብ እንደሆነ እና የእነሱ የደስታቸው ቀን እንደሆነ በዚህ ሰይጣን የተነሳ ሁሉም የኦሮሞ ሕዝብ የተባለ እንዲጠላና ከእነሱ ጋር እንድንጋጭ ነው የምትፈልገው ማለት ነው። ሰማችሁ አይደለ? በተለይ የኦሮሞ ልጆች እህት ወንድሞቻችን፣ በተለይ ሀገር ወዳድ የኦሮሞ ልጆች ይች ሰይጣን ሴትዮ የምትለውን እየሰማችሁ ነው። ነገር ግን እኛ ደግሞ የሚነገረና ህዝቡ አይደለም፣ ኃላፊዎች፣ ባለስልጣናት፣ በዛ ውስጥ ያለው አመራሮች፣ በዛ ውስጥ ያለው ባለስልጣናት፣ የፖለቲካ ጥም ያለበት በአጠቃላይ ሆዳም የሆነ ገዢዎች እንጂ ከምስኪኑ የኦሮሞ ህዝብ ምንም ነገር እንደሌለ ነው የምናውቀው ማለት ነው። እና ይቺ ሰው ደግሞ ያለችው እንደምትለው ዛሬ ደስታችን ቀን ነው፣ የኦሮሞ ህዝቦች ዛሬ ደስታችን ቀን ነው እያለች ያለችው ማለት ነው። ይህ ማለት ደግሞ ይሄ ሁሉ የአማራ ህዝብ ያለቀው የኦሮሞ ህዝብ ነው እንደዚህ የገደለው ለማለት ነው እንግዲህ መልእክቷን የምታስተላልፈው ማለት ነው። እና እኛ ደግሞ በአንቺ አንመራም። አንቺ ከራስሽ ጋር የተጣላሽ ሴትዮ ስለሆነች መቼም አንቺን የሚሰማል ብዬ አልገምትም ማለት ነው። ግን ያዘንኩት 4000 ሰው like በማድረጉ ነው። 4000 ሰው ይሄ ሁሉ ደም በመፍሰሱ ደስተኛ መሆኑ ግን እውነት በጣም እውነት ለመናገር ልቤን ያመመኝ ማለት ነው። በጣም ነው የሚያሳዝነው፣ በጣም ማለት ነው። 4000 ሰው እንዴት ይሄ ሁሉ ህዝብ እንትን በማለቱ የዚህ ሁሉ ህዝብ ደም በመፍሰሱ እንዴት ደስተኛ ይሆናል ብላችሁ ታስቡ ነበረ? ይሄ ምክንያቱም ይሄን የህዝብ ደም ነው፣ የምስኪኑ የንጹሃን ህፃናት፣ ሴቶች፣ እናቶች፣ አባቶች፣ አረጋውያን ሳይባል የፈሰሰበት ነው ማለት ነው። ለሞቱት ወገኖቻችን ነፍስ ይማርልን፣ ለቀሪ ዘመዶቻቸው፣ ለአማራ ህዝብ፣ ለኢትዮጵያ ህዝብ መጽናናቱን እንመኛለን። ለልጆቻቸው፣ ለሚስቶቻቸው፣ ለቀሩት ለወገኖቻቸው መጽናናቱን እንመኛለን። ፈጣሪውን የሚፈራ ህዝብና እግዚአብሔር ከጎናችሁ እንዲቆም እኛም ከጎናችሁ እንቆማለን። ፈጣሪ ያበርታችሁ፣ ፈጣሪ ያጽናችሁ ላለው የመጨረሻ መልእክቴ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየና ሰላም ሆኖ ምን ሰላም በይኖር ቻው።